ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዛሬ በተለየ መልኩ ከስቱዲዮ ወጣ ብለን በእምድብር ሀገረ ስብከት በአበሽጌ ወረዳ በቁሊት አስትሮ ማርያም ቁምስና ተገኝተን ከክቡር አባ ፍቅረ ኢየሱስ ተስፋዬ ጋር ቆይታ ልናደርግ ወደናል።
ወለድኩት በእምድብር ሀገረ ስብከት ልዩ ስሙ ድብረቴ በሚባል በቅዱስ ዮሴፍ ቤተክርስቲያን አካባቢ ነው የተወለድኩት።
የወላጅ አባቶ ድርሻ ከፍተኛ እንደነበረ ነግረውኛል እና ከልጆቻቸው መካከል እንግዲህ ካህናት እንዲኖሩ ይፈልጉ ነበረ፣ ይጸልዩ ነበረ እና እስቲ እሱን ታሪክ ለተመልካቾቻችን ቢነግሩ።
የአባቴ ትልቅ ምኞት እኔ ካህን ሆኜ እንዳገለግል ነበረ። ጌታ ሆይ፣ እኔ በሕይወቴ የዚህ ልጄ የመጨረሻ ሕይወቱ ወይም ደግሞ የክህነት ሕይወቱ ሳታሳየኝ አትውሰደኝ፣ ካሳየኝ በኋላ ግን ከፈለክ ውሰደኝ ብሎ ጸሎት ያደርግ ነበረ። እንደ አጋጣሚ ሆኖ እንግዲህ እኔም ክህነት በተቀበልኩበት ለመጀመሪያ ጊዜ ምስጋና ቅዳሴ ደብረ ቅዱስ ዮሴፍ ቤተክርስቲያን ካደረግኩኝ በኋላ አባቴ በማታ ድንገት ይታመማል።
ከዛ ቀጥሎ እንግዲህ ሜጀር ሰሚናሪ በጉለሌ ነው የተከታተሉት እና እንግዲህ የጉለሌ ነገረ መለኮትና የፍልስፍና ተቋም በርካታ ካህናትን ማፍራት ችሏል። ትልቅ ተቋም ነው። የእርስዎ ቆይታ ምን ይመስል ነበረ? በሰዓቱ የነበሩ መምህራን እንዴት ነበረ የሚያስተምሯችሁ?
የሜጀር ሴሚናሪ አለቃ የነበሩ ክቡር አባ ግርማ አብርሃንም በጣም እጅግ አድርጌ ላመሰግናቸው እወዳለሁ።
በዳርጌ መድኃኔዓለም አሁን ደግሞ በቁሊት አስትሮ ማርያም ቁምስና በቆሞስነት እያገለገሉ ይገኛሉ። ስለ ቁሊት አስትሮ ማርያም ምዕመናን ክርስቲያኖች ጥንካሬ እንዴት ይገልጻሉ?
ቁሊት አስተርእዮ ማርያም በምዕመናን የተቋቋመ ቁምስና ነው። ጠንካራ ምዕመናኖች ያሉበት፣ ምዕመናኖች ከደቡብ ከከምባታና ጠምባሮ ዞን አካባቢ መንግስት በ1968 ዓመተ ምህረት እንግዲህ ለሰፈራ ወደዚህ አካባቢ በዚህ አካባቢ ያሰፈራቸው ምዕመናኖች ያሉበት ቦታ ነው።